እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ። ዛሬ ልንነጋገርበት የመጣሁት ነገር አራት በጣም የከበሩ፣ በእጅግ የከበሩ ማስታወሻ ይዣለሁ ድንጋዮች ናቸው። ለሕክምና በውጭው ዓለም የ sound therapy እና crystal therapy የሚባሉ በጣም ውድ ሕክምናዎች አሉ። የኛ አያቶች፣ ቅድመ አያቶች ግን እነዚህን ከሺህ ዘመናት በፊት አስቀድሞ አገልግሎት ይሰጡበት ነበረ። እኔ ስለ እነዚህ ነገር ሳስብ የሚገርመኝ እነዚህ እንግዲህ የሚስጥር ማህበራት ወይም ኢሉሚናቲ የሚባሉት ብዙ ነገራችንን ዘርፈዋል። ብዙ ነገራችንን still እያጠኑ ይገኛሉ። እስካሁን ድረስ እያሰሱ፣ እስካሁን ድረስ እያጠኑ ከሚገኙት መካከል ወይ ማዕድናት አንደኛው ነው። እስካሁን ብዙ ቅርሶች ያስሳሉ፣ ብዙ ነገር ይፈልጋሉ። ከነዚህ ቅርሶችና ከሚያስሷቸው መሀል ማዕድናት ናቸው። 12 ማዕድናት እስካሁን እየታሰሱ ነው። ከነዚህ 12 ማዕድናት መካከል ደግሞ 11ዱ ኢትዮጵያ ውስጥ እንዳሉ ይነገራል ማለት ነው። እነማን ናቸው እነግራችኋለሁ ዝርዝሩን ማለት ነው። ለካህን አሮን የተሰጡ በጣም እንዳልኳችሁ ለ sound therapy እና ለ crystal therapy ብለው በውጭ ዓለም ውድ ለሆኑ ሕክምናዎች የሚጠቀሙበት ነው። እኛ እንግዲህ ከስንት ሺህ ዘመናት በፊት እንጠቀምበት ነበር ማለት ነው። አሁን እነዚህ የአራት የተከበሩ ማዕድናት በእጅጉ ድንቅ ናቸው ስለተባሉት እንነጋገራለን ማለት ነው። እስከ መጨረሻው አብራችሁን እንድትሆኑ ጋብዛችኋለሁ። ከነዚህ አራት ድንቅ ማዕድናት በተደጋጋሚ እንግዲህ ልዩ ምክንያት አላቸው ከሚባሉት መካከል የሚሰጡት የአገልግሎት ዘርፍ እጅግ ትልቅ ስለሆነ ነው። እንዳልኳችሁ sound therapy እና crystal therapy ውድ የሕክምና በውጭው ዓለም ይሰጣል። እኛ ቀድመን ከስንት ሺህ ዘመናት በፊት ሰጥተንበታል ማለት ነው። ከነዚህ መካከል ናብሊስ የሚባለው እና ያክንት። ናብሊስ ይሄ የምትመለከቱት ነው። ናብሊስ ይባላል። ያክንት ደግሞ ይሄ የምትመለከቱት ያክንት ይባላል ማለት ነው። እነዚህ የተሰኙት ማዕድናት ከሕክምና ጋር ተያይዞ በርካታ የፈውስ አገልግሎቶችን ይሰጡ ነበረ። ሌላው ደግሞ ኢያስጲድ እና ብርቄ የሚባሉት ናቸው። ኢያስጲድ ይሄ የምትመለከቱት ነው። ኢያስጲድ ይሄ ነው። ብርቄ ደግሞ ይሄ ነው። የተሰኙ ማዕድናት ደግሞ የፀሐይ ብርሃንን በማመቅና ብርሃንን መልሶ የሚያንጸባርቁ ልክ እንደ diamond ውብና ጠንካራ ማዕድናት ናቸው። ብርቄና ናብሊስ፣ ብርቄ ይሄ የምትመለከቱት ነው። ናብሊስ ይሄ ነው። ብርቄና ናብሊስ የተሰኙት ማዕድናት ድምፅን አምቀው በመያዝ መልሰው የማንጸባረቅ አገልግሎትም ይሰጣሉ ማለት ነው። በቅዱስ ላሊበላና የይምርሃነ ክርስቶስ አብያተ ክርስቲያናት ውስጥ ብርቄና ናብሊስ፣ ብርቄ ይሄ ነው፣ ናብሊስ ይሄኛው ነው። ብርቄና ናብሊስ የተሰኙ ማዕድናት በውስጡ በቤተ ክርስቲያኖቶቹ ግንባታ ጋር ተጣምረው አብረው ተሰርተው ነበረ። የሚሆነው ብርሃንና ድምፅን መልሰው እንዲያንጸባርቁ ለማድረግ ነበር ማለት ነው። ስለተከበሩ ማዕድናት ስናነሳ እንዳልኳችሁ በጣም የሚገርመው ነገር በሚስጥር ማህበረሰቡ ለዘመናት እየታሰሱ ካሉ ጥንታዊ ቅርሶች መካከል 12 ሚስጥራዊ ማዕድኖች ናቸው። እነኚህም 12 ማዕድናት ለካህኑ አሮን የተሰጡ ናቸው። እነኚህ ማዕድናት እስካሁን በይፋ ያልተደረሰባቸው ልዩ ሚስጥራት እንዳላቸው ይነገራል። ከነዚህ 12 ማዕድናት መካከል 11ዱ ኢትዮጵያ ውስጥ፣ ኢትዮጵያ ምድር ላይ እንደሚገኙ የዘርፉ ባለሙያዎች እንግዲህ ይናገራሉ ማለት ነው። እነዚህ 12 የከበሩ ማዕድናት ለካህኑ አሮን የተሰጡ ኢትዮጵያ ምድር ላይ የሚገኙ እስካሁን የሚስጥር ማህበረሰብ የሚባሉት ከሌሎች ከሚፈልጓቸው ቅርሶች ጋር አያይዘው እስካሁን እያሰሷቸው የሚገኙት ማዕድናት አንደኛ ኢያስጲድ፣ ሁለተኛው ያክንት፣ ሶስተኛው ስኔፐር፣ አራተኛው ኬልቄዶን፣ አምስተኛው መርግድ፣ ስድስተኛው ሰርድንኮስ ይባላሉ እና ሰባተኛውና የመጨረሻው አማንቴስጥኖስ ይሰኛሉ። እነኚህ ማዕድናት እያንዳንዳቸው ለትልልቅ የኤሌክትሮኒክስ እና የቴክኖሎጂ ምርቶች የሚፈለጉ ናቸው ብለው እንግዲህ በዚህ ዘርፍ ላይ የተሰማሩ ሰዎች ይናገራሉ ማለት ነው። እኛ እስካሁን ካሉን ነገሮች ብዙ ቅርሶች፣ ብዙ ጥንታዊ ነገሮች መካከል አንዱ የተሰጠን ማዕድን ነው። ማዕድን ደግሞ አንዳንዱ እንዲሁ የምናጌጥበት ሲሆን አንዳንዱ ግን እንዳልኳችሁ ይሄ crystal therapy እና sound therapy እንግዲህ ፈረንጆቹ አሁን በውድ ሕክምና የሚሰጡት ማለት ነው። እኛ ከስንት ሺህ ዘመናት በፊት የተጠቀምንበት ለዛ ያገለግላል ማለት ነው። ድምፅንም አምቆ በመያዝ፣ ብርሃንንም በመያዝ፣ አሁን ቀደም የዘረዘርናቸው ማለት ነው። እንደዛ አድርጎ ለእንደዚህ አገልግሎት እንጠቀምበታለን ማለት ነው። Crystal therapy እና sound therapy እንዴት ይሰጣል? ሌላ ጊዜ በደንብ አድርጌ የሁለቱም በተለይ crystal therapy የሚባለውን አንድ ቆንጆ ቪዲዮ እሰራበታለሁ ማለት ነው። ራሱን የቻለ አንድ ጥሩ ቪዲዮ ስለሚወጣው ማለት ነው። ግን እኔ ምን እላለሁ? ስለ እኛ ብዙ ማወቅ አለብን። ስለ ታሪካችን ብዙ ማወቅ አለብን። የተጻፉ ነገሮችን ብዙ ማንበብ አለብን። አንዳንዴ ከውጪ ስለተደረገ ብቻ የኛ አይደለም ማለት አይደለም። አንዳንዱ ነገር እንዳልኳችሁ ቅርሶች፣ እንደዚህ አይነት ነገሮች፣ የብራና መጽሐፎች ብዙ ስለተዘረፉ፣ አሁንም እየተዘረፉ ብዙም እየተወሰዱ ስለሆነ፣ አሁንም እነዚህ ምስጢር ማህበራት እነዚህም በጣም እያሰሷቸው ስለሆነ ይሄን ልነግራችሁ ነው የመጣሁት። እነዚህ አራት ድንቅ ማዕድናት በጣም በጣም ድንቅና በጣም ለ crystal therapy እና sound therapy ለሚባለው በጣም ወሳኞች ናቸው። ናብሊስ ይሄ የምትመለከቱት ናብሊስ ይባላል። ያክንት ይሄ የምትመለከቱት ነው። እነዚህ ለፈውስ አገልግሎት የሚውሉ ናቸው። ኢያስጲድ ደግሞ ያስጲድ ይሄ የምትመለከቱት ነው። ብርቄ ደግሞ ይሄ የምትመለከቱት ነው። እነዚህ ደግሞ ማዕድናት የፀሐይ ብርሃንን በማመቅ ብርሃንን መልሶ በማንጸባረቅ እንደ diamond ውብ የሚሆኑ ናቸው ማለት ነው። ለዛሬ እነዚህ ነው ይዤላችሁ የመጣሁት። ሌላ ጊዜ ደግሞ ሌላ የእኛን ትልቅነት የሚያሳዩ ብዙ ነገሮች አሉን። የኛ ብዙ ነው ያለን ነገር፣ ስለሱ ይዤላችሁ እመጣለሁ። ስለ crystal therapy በደንብ ሰፋ አድርጌ ሌላ ቆንጆ ቪዲዮም እሰራበታለሁ። ስለ sound therapy ም እንደዛ። አብራችሁኝ ስለነበራችሁ አመሰግናለሁ። Subscribe አድርጋችሁ ቤተሰብ ካልሆናችሁ ቤተሰብ ሁኑ። ከወደዳችሁ like አድርጉት። አስተያየት ካላችሁ comment ላይ አስቀምጡልን። በጣም ከወደዳችሁት ለሌሎች አካፍሉ። አብራችሁኝ ስለነበራችሁ አመሰግናለሁ። ቀናችሁ የተባረከ ይሁን። ቻው ቻው።